አሰላሙ አለይኩም ወረህመቱላሂ ወበረካቱ። የነቢያት ታሪክ። አላሁ ሱብሓነሁ ወተዓላ አደምን አለይሂ ሰላም ከፈጠረው በኋላ ኢብሊስ ወይም ዲያብሎስ ከእርሱ ጋር ምን እንዳደረገ እናያለን። ከአብዱላህ ኢብን አባስ ረዲየላሁ አንሁ ኢማሙ ጣበሪ እንደዘገቡት ኢብን አባስ እንዲህ ይላሉ። አላህ ሱብሓነሁ ወተዓላ የአደምን የስሪት አፈር አዘዘና ወደ እርሱ ከፍ ተደረገች። ከዚያንም አላህ ሱብሓነሁ ወተዓላ ከሚጣበቅና ከሚሸት ጭቃ ፈጠረው። የሚሸት ጭቃ የሆነው ከአፈርነት በኋላ ነው። እርሱም በእጆቹ ፈጠረው። የተተወው አካል ሆኖ እስትንፋስ ሳይኖረው 40 ሌሊቶችን ቆየ። ኢብሊስ ወይም ዲያብሎስ እየመጣ ይረግጠው ነበር፣ ይቅጨለጨል ነበር። ልክ እንስራ ሲመታ እንደሚቅጨለጨለው ይቅጨለጨል ነበር። የሸክላን አይነት ድምፅ ይሰጣል። እንደ ሸክላ ከሚቅጨለጨል ደረቅ ጭቃ የሚለው የአላህ ቃል ይህ ነው። ሰውንም ከሚቅጨለጨል ሸክላ ከሚገማ ጥቁር ጭቃ በእርግጥ ፈጠርነው። አልሂጅር 26። መላእክት በአደም ዓለይሂ ሰላም ላይ እስትንፋስ ሳይነፋበት በፊት የተጋደመ ሆኖ በአጠገቡ ያልፉ ነበር። ባዩት ጊዜ ደነገጡ። ከሁሉም የበለጠ የደነገጠው ኢብሊስ ወይም ዲያብሎስ ነበር። በአደም ዓለይሂ ሰላም አጠገብ ይተላለፉ ነበርና ሲመታው አካሉ እንደ ሸክላ ይቅጨለጨል ነበር። ለአንዳች ነገር ነው የተፈጠርከው እያለ በአፉ ገብቶ በኋላው ይወጣ ነበር። በውስጡ ገብቶ እየወጣ ለመላእክት ለዚህ ፍጡር አትደንግጡ፣ በእርሱ ላይ ከተሾምኩ አጠፋዋለሁ፣ እርሱ በእኔ ላይ ከተሾመ ደግሞ አምፀዋለሁ፣ አልታዘዘውም ይል ነበር። አደም ዓለይሂ ሰላም እንዴት ተፈጠረ እየተገረመ ገና ከመጀመሪያው በአደም ዓለይሂ ሰላም ጠላትነቱን አንጸባረቀ። ከዚያን አላህ ሱብሓነሁ ወተዓላ አደም ዓለይሂ ሰላም ውስጥ እስትንፋስን ነፋ። ይህ በተከበሩ አያዎች ውስጥ ተጠቅሰዋል። ባስተካከልኩት እና በውስጡም ከመንፈሴ በነፋሁበት ጊዜ ለእርሱ ሰጋጆች ሆናችሁን ወደቁ ይላል። ፍጥረቱን ባስተካከልኩና በውስጡ ከመንፈሴ በነፋሁበት ጊዜ ለእርሱ ሰጋጆች ሆናችሁ ወደቁ ይላል። አላሁ ሱብሓነሁ ወተዓላ ከፈጠራቸው እስትንፋሶች መካከል አንዱን በአደም ዓለይሂ ሰላም ነፋ። በሌላ አንቀጽ ደግሞ እንዲህ ይላል። አላህ ዘንድ የኢሳ ምሳሌ እንደ አደም ቢጤ ነው። ከአፈር ፈጠረው፣ ከዚያም ለእርሱ ሰው ሁን አለው፣ ሆነም። ከአፈር በእጁ ከፈጠረው በኋላ እስትንፋሱን ነፋበት። በአደም ውስጥ ዓለይሂ ሰላም እስትንፋስ እንዴት እንደነፋ ዝርዝሩ በሐዲስ ተጠቅሷል። እስትንፋስ በተነፋበት ጊዜና እስትንፋሱ ወደ ራሱ ሲገባ አስነጠሰው። መላእክትም አልሐምዱሊላህ በል አሉትና አልሐምዱሊላህ አለ። አላህም ጌታህ አዝኖልሃል አለው። እስትንፋስ ተነፍቶበት ሳያበቃ እዝነት ወረደበት። እስትንፋስ በዓይኖቹ ተዘራ። በዓይኖቹ ተዘርቶ የጀነትን ፍራፍሬ በተመለከተ ጊዜ ያስተውል ጀመር። እስትንፋሱ ወደ ሆዱ ሲደርስ ፍራፍሬዎቹን ለመብላት ከጀለ። እስትንፋሱ ከእግሩ ከመድረሱ በፊት ምግብን ፈለገ። ገና እስትንፋሱ እግሩ ሳይደርስ ወደ ፍራፍሬዎቹ ተንጠራራ። አላህ ሱብሓነሁ ወተዓላ እንዲህ ይላል፣ ተአምራቶችን በእርግጥ አሳየኋችሁ፣ በእርግጥ አሳያችኋለሁና አታቻኩሉኝ የሚለው አንቀጽ ይህንን ይጠቁማል። ከፈጠረው በኋላ አላህ ሱብሓነሁ ወተዓላ ጀርባውን ዳበሰው። ከዚያንም እስከ ፍርዱ ዕለት ያሉ የትውልዶቹ እስትንፋስ በሙሉ ከጀርባው ወጡ። የአደም ዓለይሂ ሰላም ዘሮች ከጀርባው ወጡ። ይህ ጉዳይ ሷሒህ በሆኑ ሐዲሶች እና በተከበሩ አንቀጾች ተወስቷል። ሙስሊም ኢብኑ ያስር እንዲያወሩት ዑመር ኢብኑል ኸጣብ ረዲየላሁ አንሁ ስለዚህች አንቀጽ ተጠይቀው ነበር። አላህ ከአደም ዓለይሂ ሰላም ጀርባ እስትንፋሳቸውን ባወጣ ጊዜ ስለሚለው፣ አላህ አደምን ከፈጠረው በኋላ የአደምን ጀርባ ዳበሰውና ከጀርባው ትውልዶች ወጡ። ጌታችሁ አይደለሁምን? በማለት በራሳቸው ላይ አስመሰከራቸው። በእርግጥም መሰከርን አሉ። ይሄውም የሆነበት ምክንያቱ በፍርድ።